ዕብራውያን ምዕራፍ 1 ላይ ነን አይደል ያለነው? የዕብራውያን ደብዳቤ ምዕራፍ 1 ላይ ነው ያለነው። ቁጥር ስንት ላይ ነው ያቆምኩት? ከቁጥር 5 ጀምሮ ያለው ላንብበው። ከቁጥር 5 ጀምሮ ያለው ላንብበው። ኢየሱስ ከመላእክት ይበልጣል ነው አይደል እየተካፈልን ያለነው? ኢየሱስ ከመላእክት ይልቃል የሚለውን አብረን እያየን ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንዲህ ይላል። እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይስ ደግሞ እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው? ደግሞም እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለ መላእክቱም ሲናገር መላእክቱን ነፋሳት፣ እኔ ያዝኩት እናንተ ጋር መናፍስት፣ አገልጋዮቹንም የእሳት ነበልባል ያደርጋል ይላል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋን ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስት በትር ይሆናል። እግዚአብሔር በመንፈሱ በመካከላችን አለ። እግዚአብሔር ይመስገን። ጌታ በመንፈሱ በመካከላችን አለ። ምን ይላል? አንደኛ ጴጥሮስ ምዕራፍ 1 እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ ይላል። በጣም እኮ ነው የሚገርመው። በጣም በትህትና አጠገባቸው ሰው ለዚህ ተመርጠሃል በሉት። አስቀድሞ አወቃቸው፣ አብ አወቃቸው፣ መንፈስ ቅዱስ ቀደሳቸው፣ ክርስቶስ በደሙ ረጫቸው። ሳልቬሽናችን ላይ ስላሴን የተሳተፈው እና እግዚአብሔር አብ አስቀድሞ በክርስቶስ ደም ከመረጨታችን በፊት በመንፈስ መቀደሳችን ይቀድማል። በመንፈስ ቀድሶ ነው በኢየሱስ ደም የረጨን። የቀደሰን መንፈስ ቅዱስ ነው እና ለዚህ ተመርጠናል። ይሄ ጉባኤ በዚህ የተባረከ ነው። እግዚአብሔር አስቀድሞ ያወቀው ነው። ይሄ ጉባኤ ድንገት አይደለም የመጣችሁት። እግር ጥሏችሁ የመጣችሁ የመሰላችሁ ሰዎች ካላችሁ ትታወቃላችሁ። እኛንን ዛሬ የምንተዋወቃችሁ እንጂ እግዚአብሔር አብ አስቀድሞ አውቋቸዋል። ደግሞ በመንፈስ ትቀደሳላችሁ፣ በክርስቶስ ደም ደግሞ ትረጫላችሁ። እግዚአብሔር ይመስገን። ዕብራውያን ምዕራፍ 1 ባለፈው ሳምንት ነው አይደል የጀመርኩት? ከመላእክት ይበልጣል የሚለው ነው። 15 ቀን ነው። ባለፈው ሳምንት ነው አይደል? ባለፈው ሳምንት ላይ ቁጥር 4 እና ቁጥር 5ን ተናግሬያለሁ። ባለፈው ሳምንት ቁጥር 4 እና ቁጥር 5ን ተናግሬያለሁ። ቁጥር 4 እና ቁጥር 5 ላይ የሚጠቀማቸው ቃላቶች አሉ አይደል? የብሉይ ኪዳን ጥቅሶችን የዚህ ደብዳቤ ጸሐፊ አምጥቶ ጌታ ኢየሱስ ክርስቶስ ከመላእክት እንደሚልቅ ማስረዳት ጀምሯል። ለዛ ዘመን ለነበሩ ተደራሲያን፣ ለአድማጮቹ ወይንም ለአንባቢዎቹ ይህንን ማስረዳት ጀምሯል። ስለዚህ እንደኔ እድል ኖሮት መድረክ ላይ ቆሞ ወይንም ደግሞ እንደዚህ አይነት ጉባኤ አይደለም። በጣም በቁጥር ትንንሽ ናቸው ቸርቾቹ፣ በጣም ትንንሽ ናቸው እና የተወሰነ ሰው በተሰበሰበበት ያንን የተላከውን በግሪክ ቋንቋ የተጻፈውን ደብዳቤ ይህንን የሚያነበው ሰው ቆሞ ሲያነበው አድማጮች አሉ አይደል? የመጀመሪያ የዚህ ደብዳቤ የመጀመሪያ አድማጮች ሲሰሙ የብሉይ ኪዳን መጻሕፍት ባለቤቶች ናቸው ብያቸዋለሁ። በጣም ደጋግሜ ዕብራውያን ስለሆነ ከአይሁድ ማህበረሰብ መካከል core ማለት ነው፣ core center ላይ ያሉት እንደማለት ነው። ስለዚህ የመጽሐፍ ቅዱሱ ወይንም በእነሱ ዘመን መጽሐፍት ቅዱሳት መጽሐፍ ተብሎ የሚጠሩት የመጽሐፍ ቅዱሱ የመጀመሪያ ባለቤቶች ተብሎ የሚጠሩት እነሱ ናቸው። ስለዚህ ሲያስረዳቸው ከቀደመው እጃቸው ላይ ካለው መጽሐፍ ቅዱስ ነው ተነስቶ የሚያስረዳቸው። የመጀመሪያው የሚጠቀመው ጥቅስ ምንድን ነው የሚለው? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው መዝሙረ ዳዊት ምዕራፍ 2 ቁጥር 7፣ መዝሙር ምዕራፍ 2 ቁጥር 7 ነው። መሲያኒክ ነው ምዕራፉ ተባብለናል። ከዛ ቀጥሎ ደግሞ እኔ አባቱ ሆነዋለሁ እርሱም ልጅ ይሆነኛል ያለው ደግሞ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ እነዚህን ሐሳቦች እያነሳ እግዚአብሔር ኢየሱስ ክርስቶስን ልጄ ነህ ብሎታል። እናንተ እጅም ላይ ባለው መጽሐፍ ጌታ ኢየሱስ ክርስቶስ ዛሬ አይደለም የእግዚአብሔር ልጅ የሆነው፣ አስቀድሞም እኮ እግዚአብሔር እናንተ እጅ ላይ ባለው መጽሐፍ ይህንን እየተናገረ ይህንን እያጸና ይህንን እያረጋገጠ ነው የመጣው። ይህንንስ እግዚአብሔር ሲል ከመላእክት ከቶ ማንን እንደዚህ ብሎስ ያውቃል? ጌታ ኢየሱስ ክርስቶስን እግዚአብሔር አንተ ልጄ ነህ ባለበት መጠን የትኛውን መልአክ ብሎት ያውቃል እያለ ሞግታቸዋል። ከዛ ደግሞ ቁጥር 6 ላይ ይመጣል። ዛሬ የምናየው ማለት ነው። ጥቂት ነገር ልንገራችሁ። ቁጥር 6 ላይ ደግሞ ይመጣና ምንድነው የሚለው? ቁጥር 6 ላይ ሲጀምር ምንድነው የሚለው? ደግሞም አይደል? አሁን ደግሞም ካለ እያጸና ነው ማለት ነው። የመጀመሪያውን already አያይዞ እያወራ መጥቷል። ደግሞም ሲል መጀመሪያ ሁለት ነግሯቸዋል። ሰዎቹ I think ገብቷቸዋል። ገብቶናል ሲሉ እኔ አልጨረስኩም ይላል። ምክንያቱም አንዳንድ ነገር ነካክተህ ከለቀከው ጥሩ አይደለም፣ ያስጨርሰዋል። እስከ መጨረሻ ድረስ ነው የሚሄደው። ደግሞም እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል ብሎ የብሉይ ኪዳን ጥቅስ አይመስልም ይሄ ነገር? ይላል ነው የሚለው አይደል? አሁን እግዚአብሔር በኩሩን ወደ ዓለም ሲያስገባ መላእክት ሁሉ ይስገዱለት ብቻ አይደለም የሚለው፣ ይስገዱለት ይላል። ስለዚህ እንደዚህ የሚል ጥቅስ አለ ማለት ነው። እንፈልግ እንዴ? እንፈልግ እስቲ ታውጣላችሁ ካስነበብኳችሁ ቀጥታ ጥቅሱን የምታገኙት ምናልባት አሁን እናንተ አንድ የቤት ስራ ልስጣችሁ፣ የመጽሐፍ ቅዱስ ትርጉም ፈልጋችሁ እንድታነቡ። ክብር ለኢየሱስ ይሁን። እሺ ዘዳግም ላይ ሂዱና ቤት ስትገቡ የምታነቡት ነው። 32:43ን ዘዳግም 32:43ን ስታነቡት ቀጥታ እንደዚህ አይነት ቃል የለውም ጥቅሱ ቀጥታ እንደዚህ አይነት ቃል የለውም። ለዛ ነው ፈልጋችሁ አንብቡ ያልኳችሁ። እናንተ አንብቡ ቤት ስትገቡ ዘዳግም 30 አሁን አታንብቡ፣ በኋላ ጊዜ ስታገኙ እንድታነቡት ነው። ከዛ ደግሞ መዝሙረ ዳዊት ላይ ደግሞ አንድ ጥቅስ አለ 97 ላይ፣ መዝሙር 97 ላይ። እሱን ግን ብናነበው ትምህርት ስለሆነ እንድናነብ ብዬ ነው። መዝሙር 97:7 በዚህኛው ላንብብላችሁ እኔ። ለተቀረጸ ምስል የሚሰግዱ በጣዖታትም የሚመኩ ሁሉ ይፈሩ፣ እናንተ አማልክት ሁሉ ለእርሱ ስገዱ። አማልክት ሁሉ የሚለው መላእክት የሚለው ቀጥተኛ ትርጉሙ እንጂ ጣዖታትን ብቻ refer የሚያደርግ ቃል ሳይሆን መላእክትን ቀጥታ የሚያመለክት ነው። ስለዚህ መላእክት ሁሉ ይስገዱለት። እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት። ጌታ ኢየሱስ ክርስቶስ የእግዚአብሔር በኩር ነው። የዚህ ደብዳቤ ጸሐፊ የሚያስቀምጠው እሱን ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር በኩር ነው። ብኩርና ኢየሱስ ነው። እግዚአብሔር በኩር ካለ ቀጥታ እየጠራ ያለው ኢየሱስን ነው። በቀደመው ኪዳን ይሄንን ቃል እየተጠቀሙ አሉ። ለምሳሌ እግዚአብሔር እስራኤልን አንድ ግለሰብ ሳይሆን the nation እስራኤልን ግብጽ ቁጭ ባለበት በኩሬን አይደል ያለው እግዚአብሔር ከግብጽ አወጣዋለሁ አለ። እግዚአብሔር እያወራ ያለው ስለ አንድ ሰው ሳይሆን ስለ 1.2 ሚሊዮን ሕዝብ ነው። ስለ nation ነው የሚያወራው። ቀጥታ ግን ቃሉ የሚያመለክተው በጥላ መልክ ነው ብሉይ ኪዳን ላይ የገባው። አዲስ ኪዳናችን ላይ ተሻግሮ ሲመጣ የእግዚአብሔር በኩር ጌታ ኢየሱስ ክርስቶስ ነው። ለዚህ ምናልባት ማረጋገጫ እናንተ የምታነቧቸው ክፍሎች ቆላሲያስ ምዕራፍ 1 ቁጥር 15 አንብበነዋል አይደል? ከዚህ በፊት ቆላሲያስን ሳስተምር እርሱ የማይታይ አምላክ አምሳል ነው፣ ከፍጥረት ሁሉ በፊት በኩር ነው የሚል ቃል አነበባችሁ? ከፍጥረት ሁሉ በፊት በኩር ነው፣ የመጀመሪያ ነው የሚያመለክተው ጌታ ኢየሱስ ክርስቶስ በኩር ነው ሲል የዚህም ደብዳቤ ጸሐፊውን ሌሎቹ የመጽሐፍ ቅዱስ ጸሐፊዎች ጌታ ኢየሱስ ክርስቶስን በኩር ነው ሲሉት first in point ሳይሆን እየተወራ ያለው rank ነው አይደል? አሁን ጌታ ኢየሱስ ክርስቶስ ምንም ሳይኖር የነበረ የዘላለም አምላክ ነው። ስለዚህ በኩሩን ወደ ዓለም ሲያስገባ ሲል በኩር የምትለው ቃል ጋር ያሉት ወደ ዓለም ሲያስገባ የሚለውን ቀጥሎ እመጣበታለሁ። በኩር የሚለው ጌታ ኢየሱስ ክርስቶስ ጋር ሲመጣ ምንም ሳይኖር ቀድሞ የኖረ ማለት ነው። ለዘመኑ መጀመሪያ የሌለው ማለት ነው። ስለዚህ እግዚአብሔር በኩሩን ወደ ዓለም ሲያመጣ ካልን የሚያመለክተው ቃሉ ቀጥታ ጌታ ኢየሱስ ክርስቶስ መለኮትነቱን የሚያመለክት ቃል ነው። ባለፉት ሳምንታት ልጁ የሚለውን ቃል አንስተን ተነጋግረናል። ልጁ የሚለው ቃል የሚያመለክተው ጌታ ኢየሱስ ክርስቶስ መለኮት መሆኑን ነው። እዚህ ጋም እያጸና የዚህ ደብዳቤ ጸሐፊ ይነግራቸዋል። ምክንያቱም ኢየሱስ ክርስቶስን በአካል ሊያውቁት የሚችሉ ሰዎች እነሱ መካከል አሉ። Historically ኢየሱስ መሬት ላይ ሲኖር ያውቁታል አንዳንዶቹ በስጋ እና ሲያዩት ይሄ ኢየሱስ ሲሉ አዎ እርሱ የእግዚአብሔር በኩር ነው እና ሲወለድ አይደለም ያለው ወደ ዓለም ሲገባ ነው ያለው ኢየሱስን። እግዚአብሔር በኩሩን ወደ ዓለም ሲልከው ማለት incarnation ነው። By the way አንዱ ትርጉሙ ኢየሱስን እግዚአብሔር ወደ ዓለም በኩሩን ወደ ዓለም ሲልከው ማለት የጌታ ኢየሱስ ክርስቶስን ሰው ሆኖ ወደ ምድር መምጣት የሚያመለክት ቃል ነው። አምላክ ሰው መሆኑን የሚያመለክት ቃል ነው። መለኮትነቱ ላይ ሰውነትን ጨምሮ ወደ ምድር መውረዱን የሚያመለክት ቃል ነው። አምላክ አንዴ ነው ሰው የሆነው፣ ሰው መቼም አምላክ አይሆንም።
ከላይ ወደ ታች ነው፣ ከታች ወደ ላይ የለም። ሰው ሁሌ ሰው ነው። አምላክ ግን ሰው ሆኗል። ሰውስ ሁሌ ሰው ነን። ጥቃቅንም ትልልቅም አማልክት አትሆኑ። ቁርጡን እወቁት። ሰማይም ስትሄዱ ሰው ሆነን ነው የምንቀጥለው። እንደ መላእክት የሚለው emotion ምናምን አሁን መሬት ላይ ያሉ አንዳንድ ስሜቶቻችን አይኖሩም ነው እንጂ ሰማይ ስንሄድ መልአክ አንሆንም። እንደ መልአክ የሚለው መሬት ላይ ያለ መዘርዘር አይጠበቅብኝም። ማግባት መጋባት ምናምን የለም አለ ኢየሱስ፣ ትዝ ይላችኋል እንጂ ሰማይ ስትሄዱ መላእክት ትሆናላችሁ አይደለም ያለን ጌታ ኢየሱስ። ሰው ከሞት ይነሳል፣ ወደ ሰማይ ይሄዳል፣ በአባቴ ቀኝ ይሆናል ሲላቸው ፈሪሳውያን መጡና በጣም critical ናቸው ሰዎቹ። ኢየሱስ መሆኑ ነው የጠቀመን እንጂ እኛ ብንሆን ኖሮ by the way እስከ ዛሬ አይመለስም ያ ጥያቄ። የትንሣኤ ትምህርት ነው ታስተምር ነው፣ ሰው ከሞት ይነሳል። አዎ ቆይ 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 አሉት። አንዲት ሴት ነበረች እኛ ሀገር አሉት። ምሳሌ እኮ ነው። አሁን የትንሣኤን ትምህርት argue ሲያደርግ ነው ኢየሱስ። ቆይ ቆይ አሉት። አንድ ሰው አገባት። አዎ። ከዛ ሞተ። ወንድሙ አገባት፣ እሱም ሞተ እያለ ሰባት ወንድሞቹ አገቧት፣ ሁሉም ሞቱ። ሰማይ ሲሄዱ የትኛው ሚስት ናት አሉት። ጌታ ኢየሱስስ ልጸልይበት አላለም። By the way ሰማይ እንደ መላእክት ትሆናላችሁ ከማለቱ በፊት ምን እንዳለ ታውቃላችሁ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸውና እግዚአብሔር የሙታን ሳይሆን የሕያዋን አምላክ ነው። የአብርሃም የይስሐቅ የያዕቆብ አምላክ ነው። ምን ማለት ነው? አብርሃም ይስሐቅ ያዕቆብ ሞቷል፣ ያስነሳቸዋል ማለቱ ነው። ሰው ሰማይ ሲሄድ እንደ መልአክ ይሆናል፣ አያገባም፣ አይጋባም። አለማወቃችሁ ነው። እነሱስ አውቀን ጨርሰናል ብለዋል። ሕጉን በስርዓተ ነጥብ ጠንቅቀው የሚያውቁ ሰዎች አታውቁም መጽሐፍ አላቸው። ሊገሉት ፈለጉ የሚል አለ ወደታች። እውነታቸውን ነው። እሱ የመጽሐፉ ባለቤት ነው፣ ምንጭ ነው። ክብር ለኢየሱስ ይሁን። እና ሰው ወደ ሰማይ ሲሄድ አይለወጥም፣ ሰው ነው። አሮጌውና ይሄ ምንድነው የሚባል የተዋረደው አካላችን የእርሱን ክቡር ስጋ እስኪመስል ይቀየራል። ግን ስንሄድ ሰው ነን። ጌታ የተባረከ ይሁን። እና ጌታ ኢየሱስ ክርስቶስ ወደ ምድር መምጣቱን የሚያመለክት ቃል ነው። በኩሩን ወደ ዓለም ሲያስገባ የሚለው ቃል የሚያመለክተው ጌታ ኢየሱስ ክርስቶስ ወደ ምድር መምጣቱን፣ ሰው መሆኑን፣ incarnate ማድረጉን፣ አምላክ ሰው መሆኑን የሚያመለክት ቃል ነው የመጀመሪያው። ሁለተኛው ዳግም ምጽአቱን የሚያመለክት ቃል ነው። ጌታ ኢየሱስ ክርስቶስ ድጋሚ ይመጣል ወደ ምድር። በኩሩን ወደ ዓለም ሲያስገባ መላእክት ሁሉ ይስገዱለት ይላል። እግዚአብሔር ይመስገን። መላእክት ለክርስቶስ ኢየሱስ ሰጋጅ ናቸው። መላእክት ጌታ ኢየሱስ ክርስቶስን አምላኪዎች ናቸው። መላእክት በምንም አይነት መንገድ መጽሐፍ ቅዱሳችን ላይ ስግደት ተቀብለው የማያውቁም፣ አይገባቸውም። ስግደት የሚገባው እሱ ብቻ ስለሆነ መላእክቱ የእግዚአብሔር በኩር ወደ ዓለም ሲገባ ይሰግዱለታል። ቃሉ የተቀመጠው ብትሰግዱ አይደለም የሚለው፣ ይህ ትእዛዝ ነው ቃሉ። By the way ኢየሱስ ሲመጣ ይሰግዳሉ። የምታስታውሱ ከሆነ ጌታችን ኢየሱስ ክርስቶስ ሲወለድ ደጋግሜ አንስቼዋለሁ። ሲወለድ የተወለደ ቀን የእግዚአብሔር መላእክት ነበሩ። By the way ክብር በአርያም በምድር ሁሉ ደግሞ ሰላም ይሁን ብለው የዘመሩት እኮ እነሱ ናቸው። እረኞቹ እኮ አይደሉም እኮ የዘመሩት። መላእክቶች አይተው ሲወለድ ሰገዱ፣ አምልኮ ሰጡ። እግዚአብሔር በኩሩን ወደ ዓለም ሲያመጣ መላእክቱ ሁሉ ይስገዱለት። ኢየሱስ ብቻ ስግደት ይቀበላል። እርሱ እግዚአብሔር ወልድ ስለሆነ ልክ እንደ እግዚአብሔር አብ እንደ እግዚአብሔር መንፈስ ቅዱስ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ይሄንን በጣም ብዙ ጊዜ ነው እየተናገርኩ ያለሁት። ቆላስያስም እንደዚህ አይነት ሐሳብ ስለሚያነሳ ዕብራውያንም ከዚህም በኋላ ደጋግሞ ያነሳዋል። Especially ምዕራፍ 2ም ላይ የመላእክቱን ስለሚቀጥል በተለያየ angle ያነሳዋል። የኢየሱስን መለኮትነት ከእነሱ አንጻር ቀጥታ ነው የሚያነሳው። ከዛ በኋላ ሰውነቱ ጋር ስለሚመጣ እነ አብርሃም ጋር እነ ሙሴ ጋር ካህናቱ ጋር ሲመጣ ሰውነቱ ጋር ነው more የሚያተኩረው ክህነቱ ላይ ስለሚመጣ። መለኮትነቱን ግን መጀመሪያ ነው አድቅቆ ነግሯቸው የሚወጣው። የኢየሱስ ሰውነት ብዙ question አይደረግም። ዕብራውያን church በአካል ስለሚያውቁት ብዙዎቹ አዎ አዎ እናውቀዋለን፣ ነግረውናል። እሱ የነበረ ጊዜ አብረው ያገለገሉም ነበሩ።
በሰውነቱ ላይ ጥያቄ የለም። ለዛ ነው መለኮትነቱ ላይ ነው የሚያተኩረው ምዕራፍ 1ና ምዕራፍ 2 ላይ። የእግዚአብሔር በኩር ወደ ዓለም ሲገባ መላእክቱ ሁሉ ይስገዱለት። ይስገዱለት የምትለው ቃል፣ ስለዚህ ኢየሱስ የእግዚአብሔር በኩር ነው ብያቸዋለሁ። ቀጥሎ ወደ ዓለም ሲገባ የሚለው መወለዱንና ዳግም ምጽአቱን የሚያመለክት ቃል ነው። ቀጥሎ ይስገዱለት የምትለው ቃል፣ ይስገዱለት የሚለው ያምልኩት የሚል ቃል ነው። ትክክለኛ ቃሉ ይስገዱለት ማለት ድፍት ይበሉ ብቻ ሳይሆን worship ያርጉት እና የሚጠቀመው ቃል ይስገዱለት ለሚለው የሚጠቀመው ቃል አምልኮ የሚለውን ቃል ነው የሚጠቀመው። የእኛም የነሱም የጋራ ቃል ነው። By the way አምልኮ እኛም እናመልከዋለን፣ እነሱም ያመልኩታል። እኩል ነው የምናመልከው። ለእግዚአብሔርና ለመላእክት እንዳንል አምልኮ እኩል ነው ለእግዚአብሔር የሚቀርበው። ማንም እግዚአብሔርን አይጋራውም። ኢየሱስን እግዚአብሔር enthrone አድርጎታል። አምልኮ ለሌላ ቆርሶ መስጠት Christ ን dethrone ማድረግ ነው። ከዙፋኑ ለመነቅነቅ መሞከር ነው። By the way እንደ ቀላል እንዳታዩት። እግዚአብሔር ያከበረው ልጁን ከዙፋኑ ላይ ለመነቅነቅ መጣር ነው። በጣም አተኩረው ሲጽፉ አንዳንዱ ለኛ issue ላይሆን ይችላል። By the way ጴንጤ ነኝ ብለን already እንላለን። No፣ እነዚህም እኮ በጌታ ናቸው። በኋላ ላይ ግን በእምነት እኮ የበረቱ ነበሩ እኮ ዕብራውያን። በኋላ ላይ ግን መጎተት ጀምሮ ወደኋላ no ይላቸዋል። የመላእክት አምልኮና የቀን ቆጠራ ቆላስይስ ምዕራፍ 2 ምዕራፍ 3 ላይ፣ እንደገና ገላትያ ምዕራፍ 3 ላይ አሉ። የመላእክት አምልኮ ሾልኮ ገባ። Rituals ነው። ምን ችግር አለው? መች አመለኳቸው? ዝም ብዬ አይደል በርከክ ያልኩላቸው? ይሄንን የሚያደርግ አይደል ያለው ቆላስይስ ላይ አካል ሁሉ በጅማት ተገጣጥሞ ህብረት ከሚያደርግበት ከራስ ጋር ግንኙነት የለውም አለ። ይሄንን ማድረግ ስትሞክር እግዚአብሔር ከራስ ላይ ይቆርጥሃል አለ። ምን ማለት መሰለ? እዚህ ላይ ያለ ከዚህ ጋር ህብረት የለውም ማለት እላዩ ላይ ሆነ ሞተሃል ማለት ነው። በጣም very serious፣ እንደ ቀልድ ጥቅሱ ስለሆነ ብቻ አይደለም የምነግራችሁ። በምንም ተአምር አምልኮ ለእግዚአብሔር ብቻ ነው። ይስገዱለት የሚለው ያምልኩት የሚለው ፕሮስኮኒዮ የሚል ቃል። ፕሮስኮኒዮ ማለት ትክክለኛ ቃሉ ዘምሩ ማለት አይደለም ትርጉሙ። ስብከት ስሙ ማለት አይደለም ትርጉሙ። መነካካት ማለት ነው ትርጉሙ። መተሻሸት ትክክለኛ ቃሉ በዛ ዘመን የነበረ የሩቅ ምስራቅ እንትን ነው። አሁን እኛ ስናመልክ አሁን እኛ በእንትን ማለት ነው the so called worship፣ አሁን እኛ ስናመልክ አንበላሽ። አሁን ቅድም እንደዛ ተዘምሮ ማንም የተዘበራረቀ የለም እዚህ ውስጥ። ጥንቅቅ ብላችሁ ነው የምትዘምሩት። እንደዚህ ምንም አንሆንም። ሩቅ ምስራቅ የነበሩት ሰዎች ሲያመልኩ አምላኮቻቸው ጋር ሲያመልኩ ለአምልኮ ሲመጡ እንደዚህ በስነ ስርዓት እኛ እንደምናደርገው አይደለም የሚያደርጉት። ክብራቸውን ጥለው ዝብርቅርቅርቅ ነው የሚሉት። የሚመለከው አምላክ አምላኪው ላይ ጠረኑ እስኪቀር ማለት ነው። እና ሰውየው ተነስቶ ወደ ቤቱ ሲሄድ ከአምልኮ እንደመጣ የምታውቀው አምላኩን አምላኩን ይሸታል፣ ያስታውቃል አምልኮ ላይ እንደነበረ። መተሻሸት፣ መነካካት። እንደውም ትክክለኛ ቃሉን ደግሞ ከወሰድ ነው በጣም እንዳላሰፋው ብዬ ነው። አምልኮ የሚለው እንደዚህ እንደዚህ አንዳንድ ጥቅስ ላይ እየከረመ እንዳንቆይ ብዬ ነው እንጂ ትክክለኛ ቃሉን ደግሞ ከተረጎማችሁት ዝቅ ብሎ እግር መሳም ማለት ነው። ያምልኩት ማለት totally submit ያርጉ ማለት ነው። ውድቅ ይበሉ ማለት ነው። ይሄ ከጉልበትና ከጭንቅላት መስገድ አልፎ የልብ መሰበርን የሚያመለክት ነው። መላእክቱ ይስገዱለት ማለት totally ነው submit የሚያደርጉት። By the way ኢየሱስ ሲመጣ መላእክት አሁን እኛ ሰፈር ብቅ ሲሉ የሚያንቀጠቅጡን መላእክት ኢየሱስ ጋር ሲሄዱ መቆም አይችሉም። ድፍት ብለው ቀና አይሉም። እንዴት አድርገህ ነው ታዲያ አንተ እሱን የምታመልከው? ኢየሱስን እንጂ። የሁላችንም አምላክ እግዚአብሔር ነው። ጎናቸው ያለ ሰው አምልኮ ለእግዚአብሔር ብቻ ነው በሉት። እና ፕሮስኮኒዮ ትክክለኛ ቃሉ መጽሐፍ ቅዱሳችን እኔ በጣም ነው የምወዳት፣ በጣም ነው የምወዳት ያቺ ሴት ማናት? እኔ ብዙ ጊዜ አነሳታለሁ፣ ወደፊትም አነሳታለሁ። ኢየሱስ እግር ላይ ሽቶ የሰበረችው ሴት ትክክለኛ አምልኮ እኮ የሷ ነው አይደል? ሽቶ ሰብራ ክብርህን ጥለህ ማለት ነው። እና ለምንህም ሳትጠነቀቅ የምታደርገው ነው። ዝርክርክ ብላ ሰውስ ምን አላት?
እሷንም እሱንም ነው አይደል የወቀሱት? ኃጢአተኛ እሱንስ ደግሞ ማን እንደሆነች ቢያቅ። Worship ላይ እግዚአብሔር በጣም sensitive ነው። ልቧን ሰብራ፣ እሱ ሽቶ ላይ አይደለም ልቧ ላይ ነው ያለው። እነሱ ይሁዳ የሚያንገበግበው 300 ዲናር ነው። ኢየሱስ ደግሞ የሚያንገበግበው ያቀረበችበት ልብ ነው። እንዴት ድሆች አይረዱም ምናምን ሲል ኢየሱስ ብሩ ጋር አይደለም ያለው። ኢየሱስ ያለው የቱ ጋር ነው? ይሁዳ ተዋት፣ worship ላይ ናት፣ አታቋርጣት። ኢየሱስ እያዋራ ያለው ልቧን ነው። እሷና ያቺ ደግሞ ግሪካዊቷ ሴትዮ by the way ትክክለኛ ቃሉ የሚመለከታት አሁን ያቺ የሲሮፊንቋ ሴትዮ የእነሱ worship ነው ፕሮስኮኒዮ by the way ያቺ ግሪክ ሀገር ያለችው ኢየሱስን ልጄን ካጋንንት ፈውስልኝ ያለችው መሬት ላይ እየተንከባለለች ተከተለችው የሚለው worship እኮ ነው፣ አምልኮ ነው። By the way ኢየሱስ የቆመው እኮ ለዛ ነው። ጴጥሮስ አሰናብታት አለው። እውነቱን ነው። መንፈስ ቅዱስ አልተሞላም፣ ሰው አይታገስም። መምህር አለው፣ በጠበጠችን አለው፣ ረበሸችን። እኛ ስንት ነገር ጥለን ወተን ስንከተል ስትል አንቺ ሴት የልጆችን ለውሾች ምናምን አላት፣ ረባበሻት። እሷስ ልትለቀው ነው። አሁን አይ የጸሎት ርዕስ ምናምን አይደለም እሷ ጋር፣ እሷ ማን እንደሆነ አውቀዋለች። የዳዊት ልጅ ሆይ አለችው። You are the royal Messiah አለችው። አንተ የምንጠብቀው ንጉሱ አዳኝ ነህ። እና በ level ኡ ነው እየቀረበችለት። ጴጥሮስስ ማን እንደሆነ አያውቅም ኢየሱስን። ለዛ ነው እሷን mistreat የሚያደርጋት። ኢየሱስ ማን እንደሆነ ካወቀ እኮ እንደሚመልስላት ታውቃለህ። ኢየሱስን አለማወቃቸው ነው እሷን እንድትመለስ ያስጠየቃቸው። ጌታ ኢየሱስስ የፈለግሽው በሙሉ ይሁንልሽ አላት። አምልኮ በጣም ከባድ ነው። ከሆነልንም የሚነሳ ብቻ አይደለም አይደል? ከማንነቱ የሚመጣ ነው። መላእክቷ ምን አድርጎላቸዋል? ምንም አላደረገላቸውም ለመላእክት። በመገኘት ውስጥ ሆነው ያንን ህልውና experience ከማድረግ ውጭ ኢየሱስ የሞተው እኮ ለእኔ ነው። መላእክትስ ያለማቋረጥ ያመልኩታል። ከማንነቱ ነው የሚወጣው አምልኮ። እያየኸው ነው። አምላክ ነህና ይገባሃል እኮ ነው አምልኮ። እኔስ አድነኸኛል፣ መላእክቶችስ መለኮት ነህ ይገባሃል እግዚአብሔር ስለሆንክ። ክብር ለኢየሱስ ብቻ ይሁንለት። ስለዚህ መላእክቱ ይስገዱለት ይላል። ይሄ ራእይ መጽሐፍም ላይ ሄዳችሁ በደንብ በስፋት ማየት ትችላላችሁ። Second coming ኡ ላይ የሚኖረው አምልኮ፣ ሰማይ ያለ አምልኮ ጌታ ኢየሱስ ክርስቶስ አይደል የታረደው በግ ሲገባ የእግዚአብሔር ዙፋን ወዳለበት ወደ throne room የታረደው በግ ሲገባ እልፍ ጊዜ እልፍ አይደል የሚለው ሺ ጊዜ ሺ መላእክቶች ዝቅ ብለው አይደል 24ቱ ሽማግሌዎች በደረታቸው ለጥ ብለው እኮ ነው የሚለው መሬት ላይ አራቱ እንስሶች ወደ መሬት አቀርቅረው ክብር ይሁንለት፣ ባለጠግነት፣ ምስጋና፣ አምልኮ ይገባዋል አሉ። ያ ሁሉ መልአክ ማለት ነው። እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ክብር ለእግዚአብሔር ይሁን። መዝሙር ላይ እንሂድ እስቲ። አሁንም መዝሙር 104 ቁጥር 4 ላይ መላእክትህን መንፈስ አገልጋዮችንም የእሳት ነበልባል ታደርጋቸዋለህ። በጣም አይገርምም? ይሄ ጸሐፊ እንዴት የታጠቀ ነው! መላእክትን መናፍስት አገልጋዮችንም የእሳት ነበልባል ታደርጋቸዋለህ የተባለው ለኢየሱስ ነው። ጌታ ኢየሱስ ክርስቶስ ፈጣሪያቸው ነው። አሜን ነው። ስለዚህ መላእክቱን መናፍስት ያደርጋል። አገልጋዮችን ማለት እኛን አይደለም፣ መላእክቱን ነው አገልጋዮችን የሚለው። ብዙ ጊዜ ግን ለእኛ ነው አይደል የምንጠቀመው ቃል። አገልጋዮችን የእሳት መላእክቱን መናፍስት አገልጋዮቹን ደግሞ የእሳት ነበልባል። እዛው ነው by the way የጥቅሱ ያለቀው። አገልጋዮችን የእሳት ነበልባል ታደርጋለህ የተባለው መላእክቶቹን ነው እና service ኣቸውንም የሚያመለክት ነው። ማንነታቸውን ብቻ ሳይሆን አገልግሎታቸውን የሚያመለክት ነው። በጣም የማያቋርጥ fervent የሆነ service አላቸው መላእክት። አይቋረጥም። ሁልጊዜ ትኩስ ናቸው ለአምልኮ፣ ለማገልገል፣ ፈቃዱን ለመፈጸም፣ ከእርሱ አንደበት የሚወጣውን ቃል ጠብቀው ለማከናወን በጣም ዝግጁ ናቸው። እኔን ፈቃዴን አድርግ ሲለኝ በጣም በብዙ ገደብ ውስጥ ነው ያለሁት። አደርጋለሁ ግን ከብዙ መዘግየት ጋር ከእግዚአብሔር speed አንጻር ከእግዚአብሔር ልህቀት አንጻር በጣም ቀስ ብለን ነው የምናደርገው።
ሲጀመር ያለን ሰዓት አናረግም፣ ማረጋገጫ እንፈልጋለን። ሁለት ሶስቴ እግዚአብሔር ሆይ ተናገረኝ እንለዋለን። እስከዛ ድረስ ግማሹ ያልቃል ሞቶ። ከዛ ጥቂቷ ላይ ነው የምንደርሰው። መላእክትስ እጅግ በፍጥነት ብቻ ከአፉ ይውጣ ፈጥነው መጥተው አከናውነውት ይመለሳሉ። እና እሳት የሚያረጋቸው እሱ ነው። ለዛ ነው የሚያስፈሩት ሲመጡ፣ ያስደነግጣል። መልአክ ሲመጣ by the way presence ኣቸው ያስደነግጣል። አሁን እኛ እንደዚህ እንደ ቀላል እንደምናወራው አይደለም። ብቅ ቢል አንድ መልአክ እዚህ ይጠፋብናል ያነበብነው ጥቅስ። መላእክትን እሳት የሚያደርጋቸው እሱ ነው። ለምሳሌ አንድ ጥቅስ ልስጣችሁ። ሕዝቅኤል ላይ የምታነቡት፣ ቤት ስትገቡ የምታነቡት ለሰይጣን የተጠቀሰ ጥቅስ ነው። ስለ ሰይጣን የተጠቀሰ ጥቅስ ነው። ሕዝቅኤል 28 ላይ፣ ሕዝቅኤል 28 ከ12 እስከ 18 ድረስ ነች። ባነበው ደስ ይለኛል። Christology ነው እየተማርን ያለ ነው፣ ግን demonology አይደለም። ግን መላእክቱን መናፍስት አገልጋዮቹን የእሳት ነበልባል ያደርጋቸዋል የሚለው እንድታውቁት ነው። እሳትን ከአንተ አወጣሁት የሚለውን ቃል ከዛ አመድ ሆንክ ይለዋል። ሕዝቅኤል ላይ 28:12 ላይ እንዳነብላችሁ ነው፣ ትምህርት ስለሆነ የተሰጠውን ክብር እዩት። የሰው ልጅ ሆይ ስለ ጢሮስ ንጉሥ ሙሾ ይልና ጥበብን የተሞላ ፍጹም ውበትን የተላበስክ የፍጹምነት ምሳሌ ነበርክ። በእግዚአብሔር የአትክልት ቦታ በኤደን ነበርክ። እያንዳንዱ የከበረ ድንጋይ አስጊጦ ነበር። ሰርዲዮን፣ ቶፓዚዮን፣ አልማዝ፣ መረግድ፣ ኢያስጴድ፣ ሰምፔር ምናምን እያለ ይጠቅሳል። ልብስህም የሚያብረቀርቅ ዕንቁ ወርቅ ነበር። የተዘጋጁትም አንተ በተፈጠርክበት ዕለት ነበር። ፈጣሪው ነው። ጠባቂ ኪሩብ ሆነህ ተቀብተህ ነበር፣ ለዚሁም ሾምኩህ ይለዋል። በእግዚአብሔር ቅዱስ ተራራ ላይ ነበርክ፣ በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምሮ ክፋት እስከተገኘብህ ድረስ በመንገድህ ነቀፌታ አልነበረህም። ክፋት እስከተገኘብህ ድረስ እግዚአብሔር አግኝቶበት ነው። ንግድ ስለደረጀ በአመፅ ተሞላ፣ ኃጢአትም ሰራ። ስለዚህ ከእግዚአብሔር ተራራ በውርደት አሳደድኩ። ጠባቂ ኪሩብ ሆይ ከእሳት ድንጋዮች መካከል አስወጣሁህ። በውበትህ ምክንያት ልብህ ታበየ። አይገርምም? ምን ያክል ውብ ቢሆን ነው ያስታብ ሰማይ እግዚአብሔር ውብ አድርጎት እግዚአብሔር ላይ ማለት ከክብርህ ታላቅነት የተነሳ ጥበብህን አረከስህ። ስለዚህ ወደ ምድር ወረወርኩህ፣ ለነገስታት ትዕይንት አደረግኩህ። በኃጢአትህና በተጨበረበረው ንግድ ብዛት መቅደስህን አረከስህ። ስለዚህ እሳት ካንተ እንዲወጣ አደረግሁ፣ እርሱም በላህ። በሚመለከቱ ሁሉ ፊት በምድር ላይ አመድ አደረግኩ። በቃ ስለ ሰይጣን ማጥናት የምትፈልጉ ሰዎች ከተፈጠረበት እስከወደቀበት ይሄ ነው። ከዚህ ውጭ ትምህርት የለውም ሰይጣን። አየር ላይ የምትበር ምናምን የምትሉ ሰዎች ካላችሁ ይኸው ጣልኩ አመድ ነህ ነው አላችሁ። አሜን የሚል ጠፋ። ልምምዳችሁን ሳይሆን ጥቅስ እንድታምኑ ብዬ ነው። እሳት የሚያረጋቸው እሱ ነው። እሳት ከውስጥ ወጥቶ እንዲበላህ አረኩህ አለው፣ አወጣሁት አለው። ያ የተንቆጠቆጥክበት፣ ውበት የተደፋበት፣ በጥበብ የተካንክበት እንዲህ ክብር ጋራዥ ኪሩብ ነበረ ካለው እኮ ምን አይነት ክብር ሰጥቶት ነው? እንዴት አይነት ክብር ነው! ገና ሰማይ ስንሄድ ነው የሚገባን እንደዚህ አይነት ጥቅስ። ምክንያቱም መሬት ላይ experience አይደረግማ ይሄ። እና ንግድህ ደረጀልህ፣ ገነንክ፣ እጅግ ውብ አድርጎ የፈጠረው እግዚአብሔር ነው። በውበት ታበይክ አለው። ውብ ያደረገው እኮ እግዚአብሔር ነው። የእግዚአብሔር ኢንቨስትመንት እኮ ነው። እግዚአብሔር by the way የተገናኘን ቀን አይደለም ያለው፣ የፈጠርኩ ቀን አለው። ሰይጣን የሆነ ዘመን ጀምሮ እግዚአብሔርና ሰይጣን ተገናኝቶ አይደለም፣ አስጀማሪው እግዚአብሔር ነው። የመላእክት ፈጣሪ እግዚአብሔር ብቻ ነው።
ስለዚህ አምልኮ ለእግዚአብሔር ነው። ኢየሱስ ሲባል ንደዱ፣ አምልኮ ይገባዋል። እኛ ጋር ፍጹም ሰው ሆኖ በመካከላችን አድሮ መስቀል ላይ ስለሞተ እንደገና በእኛ ገብቶ ስላደረ እኮ ነው እኮ simple የመሰለን እንጂ መላእክት እኮ ሲያዩት መናፍስት ያረጋቸውም የእሳት ነበልባል የሚያረጋቸውም እሱ ነው። ባገኙት አጋጣሚ ይሰግዳሉ። ባገኙት አጋጣሚ ክብር ይሰጣሉ። መላእክት ምን ያክል አስፈሪና ግዙፍ እንደሆኑ ማወቅ የምትፈልጉ ከሆነ ራእይ ምዕራፍ 22 ላይ ሂዱና ራእይ ምዕራፍ 22 ጻፉ። ቁጥር 8ና ቁጥር 9ን ምን እንደሆነ ታውቃላችሁ? ራእዩን አሳየው አይደል? ለዮሐንስ ራእይ፣ ዮሐንስ ራእይ ማለት ነው። አሳየው። አሳይቶት ድንገት ዞር ሲል አየው። ሚካኤል ነበር። አየው። ግዝፈቱ ያስፈራል እና በእግዚአብሔር ክብር ተሞልቷል። ዮሐንስ ሰገደ ይላል። ሲያየው ደፈት ሲል የአምልኮትም ያክብሮትም ሊሆን ይችላል። የትኛውም ስግደት ለእግዚአብሔር ነው። በጣም ይቅርታ ከነኳችሁ። ለምን መሰላችሁ? ሚካኤል by the way ጌታ ኢየሱስ ክርስቶስ መጀመሪያ ስለ ዮሐንስ ያለውን ስለሰማ ነው ዝም ያለው። ራንደም ዝም ብሎ ሰው ቢሆን ኖሮ የሰገደለት እንትና የሚባል ሰውዬ ነበር ነው የሚያስብለው። አይፈልግማ። ሰይጣን በምን እንደወደቀ ያውቃል። አይ አምልኮ ይገባኛል ሲል ነው የጣለው። አመፅ ተገኘብህ አለው እግዚአብሔር ሊሻማው ሲሞክር። ስለዚህ ልክ ዮሐንስ ድፍት ሲል ሚካኤል ምንድን ነው ያለው? ተነስ መልአክ ተነስ ሲል እኔ ራስ ጮክ ብዬ እኮ ተነስ ብልህ ብድግ ነው የምትለው። መልአክ አስበዋል። ለነፍስ ለአጥንት ሁሉ ነው የሚነግርህ፣ ለጆሮ ብቻ እንዳይመስልህ። ተነስ አለው። ምን ነው አለው። እኔም እንዳንተ እያስተማረው እንዳይመስልህ እያዘዘው ነው። እያስተማረው አይደለም። እኔም እንዳንተ እሱን እማመልክ ነኝና አይገባኝም። አይናችሁን ከጌታ ላይ አታንሱ። በፍጹም ወደ ጎን አምልኮ የሚገባው ምንም ነገር የለም። ወደ ላይ ብቻ ነው። ኢየሱስ ብቻ አምልኮ ይገባዋል። ክብር ለኢየሱስ ብቻ ይሁንልን። አምልኮ ወደ ላይ ነው። ምክንያቱም ተው የአምልኮ ለመመለክ መፈለግ እኮ አይደለም። ለመመለክ መፈለግ እኮ አይደለም። ትንሽ መታበይ የሚያስከፍለው ዋጋ ናቡከደነጾር እኮ ምስክር አይደለም። መች ጣቢያ እኮ አስቦ እኮ ነው የተመታው። አሰበ by the way አወራ እኮ አይልም። እንደዚህ እያለ ባቢሎንን አያት ታውቃለህ። ባቢሎንን ሲያት በጣም ታምራለች፣ በጣም ተውቧል፣ ከተማው በጣም ደምቋል። ቆም ብሎ አየው። በልቡ እኮ ነው ለስሜ ማስጠሪያ ያሰራዋት ብሎ ጥርግርግ አድርጎ ለራሱ ወሰደው። እግዚአብሔር ከሰማይ አየው። እስራኤል እኮ ነው ህዝቡ እግዚአብሔር። ከታበየ ግን ሌላ ናቡ የሚባል አምላክ የሚያመልክም ሰውዬ ሊሆን ይችላል። ከታበየ እግዚአብሔር አይለቀውም። ናቡከደነጾር እኮ ያህዌን እኮ አያመልክም። ለስሜ ማስጠሪያ ባቢሎኔ ሲል እግዚአብሔር ማስታወስ ፈለገ አለው። ድምፅ ወደቀበት ነው የሚለው። እግዚአብሔር ምንም አላለው። ምነው ረሳኝ አንዴ ሲለው ሳር በላ አይደል የሚለው ሲለው 7 ዓመት እኮ ነው የበላው። ምን እንደሆነ ታውቃለህ? ሳር እየበላ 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 7 ዓመት ቆየና፣ ሰው ግን ከባድ ነው። እንጀራ ትቶ ሳርም እየበላ ይኖራል። ሳር በላ ኖረ ኖረና በሰባተኛው ዓመት እግዚአብሔር አይምሮ መለሰለት ይላል። ከዛስ አይምሮ ሲመለስ ሁሉን የሚችል አምላክ በሰማይ አለ አለ። እምልህ ተመልከህ አይደለም፣ ተመልከህ እኮ አይደለም፣ አምልኮ እኮ አላለም እኮ ታቢዮ ለመመለክማ ደረጃ ንጉሥ ናቡከደነጾር ታሪክ ነው የሚሆኑት። በፍጹም ምን ማለት መሰል እግዚአብሔርን መጋረድ ማለት እኮ ነው ትዕቢት። ትዕቢት እኮ እግዚአብሔር ፊት መቆም ማለት አሁን እግዚአብሔር ቆሞ አምልኮ ሊቀበል ጠጋ ስትለው ከዛ እግዚአብሔር እየመታህ እኮ አይደለም፣ ዞር በል ሲልህ፣ ዞር በል ሲልህ፣ እግዚአብሔር ምድር ብሎ በጠራበት ቃል ዞር በል ሲልህ፣ ሰማይ ባለበት ድምፅ ከለልከኝ በኢየሱስ ክርስቶስ ስም። ሰይጣን ይኸው ሕያው ምስክር ከዛ ክብር ወድቆ መሬት ነው። ቀጥሎስ የእሳት ባህር ይጠብቀዋል። የእሳት ባህር ገና ይጠብቀዋል። በፍጹም አምልኮ ለእግዚአብሔር ብቻ ነው። ጮክ በሉና አምልኮ ለእግዚአብሔር ነው በሉ። ክብር ለኢየሱስ ይሁን። አንድ ቃል ልንገራችሁና ልጨርስ። ይሄንን ስለ መላእክቱ ካለ በኋላ ስለ ልጁ ግን አይደለም የሚለው፣ ስለ ልጁ ግን ብሎ አምላክ ሆይ አለው ኢየሱስን። ስለ ልጁ ሲል በቃ commonly ተግባብተዋል ከዕብራውያን ጋር፣ ልክ አሁን እኔና እናንተ እንደተግባባኑ ተግባብ። ስለ ልጁ ግን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ነው። ስለ ጌታ ስለ ኢየሱስ ክርስቶስ የተነገረ ቃል ነው። ዙፋንህ ወደፊት የምትይዘው አይደለም፣ ከዘላለም እስከ ዘላለም ነው አለውና ቀጥሎ ምንድን ነው የሚለው? ጽድቅ የመንግስት በትር ይሆናል። ይሄ ቃል ቀጥታ ለእግዚአብሔር አብ ውሎ ያውቃል። ብሉይ ኪዳን ላይ የዚህ ደብዳቤ ጸሐፊ ቀጥታ ቃሉን አምጥቶ ለጌታ ለኢየሱስ ክርስቶስ አዋለው። እግዚአብሔር ወልድ ነው። He's God። ክብር ለኢየሱስ ይሁን። ከዛ የሚቀጥለው ሳምንት እቀጥለዋለሁ ይህንኑ ሐሳብ። ክብር ለኢየሱስ ይሁን።